የትግራይ ጊዜያዊ አስተዳደር በተለያዩ መዋቅሮች የሚያደርጋቸውን የምደባ ለውጦች እንዲያቆም የትግራይ የጸጥታ ኃይል አሳሰበ። የጊዜያዊ አስተዳደሩ ምክትል ፕሬዝዳንትና የጸጥታ ሴክሬታሪያት ኃላፊ ሌተናል ጀነራል ታደሰ ወረደ ጊዜያዊ አስተዳደሩ በክልሉ የተለያዩ መዋቅሮች የሚያደርጋቸውን የምደባ ለውጦች ማቆም አለበት በማለት ትላንት አመሻሹን በሰጡት ጋዜጣዊ መግለጫ አሳስበዋል። ጀነራል ታደሰ ምደባዎችንና ሽግሽጎችን ማቆም የሚያስፈልገው በክልሉ ያለው ፖለቲካዊ ችግር እየተባባሰ በመሄዱ እንደሆነም አሳስበዋል። ፖለቲካዊ ችግሩ በዚህ ከቀጠለ በክልሉ ብቻ ሳይሆን በየትኛውም አካባቢ ካሉ የትግራይ ተወላጆች እጅ ወጥቶ ለሶስተኛ ወገን መጠቀሚያና መግቢያ በር ሊሆን ይችላል የሚል ስጋት እንዳላቸውም አስጠንቅቀዋል። በክልሉ የተቃውሞም ሆነ የድጋፍ ሰልፍ ማድረግ ጉዳት አለው ያሉት ጀነራል ታደሰ ሰልፍ ማድረግ ታግዶ እንደሚቆይም ተናግረዋል። ይሁን እንጂ ይህ የተደረገው አምባገነናዊ አካሄድን ለመከተል ሳይሆን እየተባባሱ የመጡትን ችግሮች ለማርገብ እንደሆነም አክለዋል። የክልሉ ጊዜያዊ አስተዳደር ከህወሓት ጋር የገባበትን ውዝግብ ተከትሎ በተለያዩ የክልሉ ወረዳዎች ያሉ አመራሮችን ምደባ ለውጥ ማካሄዱ የሚታወስ ሲሆን፣ ጀነራሉ በበኩላቸው በጊዜያዊ አስተዳደሩ በኩል የሚደረጉት ሹምሽሮች ህገ መንግስቱን የሚጥሱና ያለውንም ክፍፍል የሚያባብሱ ናቸው ብለዋል። ሁኔታው ህዝብ ላይ ስጋት እየፈጠረ እንደሚገኝ በመጠቆምም ህዝብን ማዕከል ያደረጉ በርካታ ስብሰባዎች እየተካሄዱ እንደሆነ ቢስተዋልም ማንኛውም ስብሰባ ወደ ጸጥታ ችግር የሚያመራ መሆን እንደሌለበትም አሳስበዋል። በክልሉ የተፈጠረው ችግር ፖለቲካዊ እስከሆነ ድረስ ፖለቲካዊ መፍትሄ ብቻ ነው የሚሻው ያሉት የጸጥታ ኃይሉ አዛዥ ስም በማጥፋት ዘመቻም ሆነ በሌላ አላስፈላጊ መንገድ የሚፈታ እንዳልሆነ መገንዘብ ያስፈልጋል ሲሉ አጽንኦት ሰጥተዋል።
ዝኾነ ኣኼባ ሰላማዊ ክኾን ንፅበ፣ ዝኾነ ምትእኽኻብ ሽግር ክገጥሞ ይኹን ሽግር ክፈጥር የብሉን። ፀጥታ ሓይሊ እውን ሽግር ንከይፍጠር።
በክልሉ የተፈጠረውን ችግር የሚያባብሱ ነገሮች እየተስተዋሉ ነው። የተለያዩ ስብሰባዎችም ይደረጋሉ። ግን ደግሞ ህዝብን ስጋት ላይ ሲጥሉ እያየን ነው። ሰልፍ በማድረግ ወይም ባለማድረግ፣ ከእኛም በኩል ደግሞ በመፍቀድና በመከልከል ብቻ የሚፈታ ሳይሆን በሰከነ መንገድ፣ በፖለቲካዊ መንገድ የሚፈታ ነው። አላስፈላጊ አካሄድን ግን መከተል ከቶ አይገባም።
ለሁለት የተከፈሉትን የህወሓት አመራሮች በተቻለ መጠን ለማስማማት ጥረት እየተደረገ እንደሆነ ገልጸው፣ ጥረቱ ካልተሳካ ግን ልዩነታቸውን አክብረው በህጉ መሰረት እንዲንቀሳቀሱ ይደረጋል። ከዚህ ውጭ ያለው አካሄድ ግን ቀይ መስመርን ማለፍ ስለሚሆን መገታት አለበት ሲሉም አስጠንቅቀዋል። ከዚህ ባሻገር በፕሪቶሪያ ስምምነት መሰረት ከወራት በፊት የተጀመረውን ከምዕራብ ትግራይ የተፈናቀሉ ዜጎችን ወደ ቀያቸው የመመለስ ተግባር በሚመለከት የትግራይና የአማራ ህዝቦች ዘላቂ ግንኙነትን የሚጎዳ ማንኛውም እንቅስቃሴ መቆም እንዳለበት አስገንዝበው፣ ጀነራሉ መሰል እንቅስቃሴ ትርጉም አልባ በመሆኑ ካለፈው መማር ይገባል ብለዋል። በጠመንጃ የሚወሰድ መሬትም ሆነ የሚቀየር ድንበር የለም ሲሉም በአማራ ክልል በኩል ያሉ ታጣቂዎች ከድርጊታቸው እንዲቆጠቡ አሳስበዋል።
ተመሊሱ ዝበሃል ተፈናቓላይ እውን ኣብ ስግኣት እዩ ዘሎ። ሉዓላዊ ግዝኣትና ገና ናብ ቦትኡ ንክምለስ ናይ ባዕሉ ቃልሲ ዝሓተና ክኸውን እዩ። ስለዚ ኣብ ክልል ሉዓላውነት ትግራይ
እየመለስናቸው ያሉ ተፈናቃዮች ስጋት ላይ ነው ያሉት። ደህንነታቸው ሊጠበቅም ይገባል። መስዋዕትነት የከፈልነው የህዝባችንን ደህንነት ለማስጠበቅ ነው። ያንን ከማሳካት ደግሞ ወደኋላ አንልም።
በፕሪቶሪያው ስምምነት መሰረት ተፈናቃዮችን ወደ ቀያቸው የመመለስ ሂደት ከወራት በፊት የተጀመረ ቢሆንም የአካባቢውን ሰላምና ጸጥታ እንዲያስጠብቅ ኃላፊነት የተሰጠው የመከላከያ ሰራዊት ኃላፊነቱን ባለመወጣቱ ተፈናቃዮች የደህንነት ስጋት ውስጥ መውደቃቸውን ህወሓትና የክልሉ ጊዜያዊ አስተዳደር በተደጋጋሚ ቅሬታ ሲያቀርቡ ይደመጣል። የአማራ ክልል በበኩሉ በዚህ ጉዳይ ላይ ይህ ዘገባ እስከተጠናቀረበት ጊዜ ድረስ የሰጠው ምላሽ የለም። ከፌዴራል መንግስቱ ጋር የሚደራደርና በትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ የተመራ ቡድን አዲስ አበባ ገብቷል። ዝርዝር አለን።
ከፌዴራል መንግስቱ ጋር የሚደራደርና በትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ የሚመራ ቡድን አዲስ አበባ ገባ። ቡድኑ በፕሪቶሪያ ስምምነትና በሌሎችም ክልሉን እንዲሁም አስተዳደሩን በተመለከቱ የፖለቲካ ጉዳዮች ዙሪያ ለመምከር አዲስ አበባ መግባቱን የሪፖርተር የመረጃ ምንጮች አመልክተዋል። ሆኖም የመረጃ ምንጮቹ በጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ እየተመራ አዲስ አበባ በገባው ቡድን ውስጥ እነማን እንደተካተቱ በዝርዝር አልጠቀሱም። እንደ መረጃ ምንጮቹ ገለጻ ከሆነ በጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ እየተመራ አዲስ አበባ የገባው ቡድን የአፍሪካ ህብረት ከፍተኛ ተወካዮችና የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በተገኙበት ነው ከፌዴራል መንግስቱ ጋር የሚደራደረው። ለዚህም ካሳለፍነው ሳምንት ጀምሮ ሁለት አህጉራትን ማለትም አውሮፓንና አፍሪካን ያካለለና የአፍሪካ ቀንድ ቀጠናን ማዕከል ያደረገም ጉዞ እያደረጉ ያሉት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በኬንያ የነበራቸውን ቆይታ አጠናቀው ዛሬ አዲስ አበባ እንደሚገቡ ይጠበቃል። በቤልጅየም ብራሰልስ በነበራቸው ቆይታ አሁናዊ የአፍሪካ ቀንድ አንገብጋቢ ጉዳዮችን በተመለከተም ከአፍሪካ ህብረት፣ ከአውሮፓ ህብረት አቻዎቻቸው ጋር መክረው ወደ ጎረቤት ሀገር ኬንያ ጎራ ያሉት ሀመር በናይሮቢ ከውጭ ጉዳይ ሚኒስትር ኮሪር ሲንጎይና ሌሎች የኬንያ የውጭ ጉዳይ ባለስልጣናት ጋር በዚሁ ጉዳይ ላይ ስለመምከራቸውም ተሰምቷል። በምክክሩ በኬንያ የአሜሪካ ኤምባሲ ዲፕሎማቶች ጭምር ተገኝተው እንደነበር ጠቁመው ከአምባሳደር ማይክ ሀመር ጋር መገናኘታቸውን ያደነቁት ኮሪር ሲንጎይ ኬንያና አሜሪካ በአፍሪካ ቀንድ ቀጣና ሰላምና መረጋጋት ዙሪያ ብዙ ኢንቨስት አድርገዋል ብለዋል። ብዙ ኢንቨስት አድርገዋል ብለዋል። በናይሮቢ የሚኖራቸውን ቆይታ አጠናቀው ዛሬ ወደ ኢትዮጵያ እንደሚገቡ የሚጠበቁት አምባሳደር ማይክ ሀመርም በአዲስ አበባ በሚኖራቸው ቆይታም ከፌዴራሉ መንግስት ባለስልጣናት፣ የትግራይ ጊዜያዊ አስተዳደርን ወክሎ ከመጣው የእነጌታቸው ረዳ ቡድንና ከአፍሪካ ህብረት ተወካዮች ጋር እንደሚመክሩም ይጠበቃል። በዚህ ሶስቱን አካላት በሚያገናኘው የውይይትና የምክክር መድረክ የፕሪቶሪያው የሰላም ስምምነት አፈጻጸም እንደሚገመገምና በሱዳን ጉዳይ ከምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ተወካዮች ጋር እንደሚመክርም ነው የልዩ መልእክተኛውን ጉዞ የተመለከተም መግለጫን ከሳምንት በፊት አውጥቶ የነበረው የአሜሪካ የውጭ ጉዳይ መስሪያ ቤት ያስታወቀው። ሆኖም እንደ ውጭ ጉዳይ መስሪያ ቤቱ መግለጫ ከሆነ ሐመር የስምምነቱን አፈጻጸም የሚገመግሙት ከስምምነቱ ፈራሚዎች ጋር ነው። ይህም በግምገማ መድረኩ ለመገኘት ወደ አዲስ አበባ ከገባውና የፕሪቶሪያው ስምምነት ከፈረመው የእነ ጌታቸው ረዳ ቡድን ጋር እንደሚሆን ያመለክታል። ነገር ግን ከድርጅታዊ መርሆች አፈንግጠዋል፣ የውስጥ ሚስጥራዊ መረጃዎችን ጭምር ለጠላቶቼ አሳልፈው እየሰጡብኝ ነው በሚል የእነ አቶ ጌታቸው ረዳን ቡድን ከየትኛውም አይነት ድርጅታዊ እንቅስቃሴዎች ያገደው የእነ ዶክተር ደብረጽዮን ቡድን የፕሪቶሪያውን ስምምነት በተመለከተ መወከልም ሆነ መደራደር ያለብኝ እኔ እንጂ ሌላ አይደለም ማለቱ ነገሩን እንቆቅልሽ አድርገዋል። እነ ሐመር ወደ አዲስ አበባ መምጣቱ ከተነገረለት ከእነ አቶ ጌታቸው ቡድን ወይስ ከፌዴራል መንግስቱ ጋር እንደ አዲስ ፖለቲካዊ ድርድሮችን ለማድረግ ወስኛለሁ ካለው የእነ ደብረጽዮን ቡድን ጋር ወይስ ከፌዴራል መንግስቱ ጋር እንደ አዲስ ፖለቲካዊ ድርድሮችን ለማድረግ ወስኛለሁ ያለውን የነ ዶክተር ደብረጽዮን ቡድን አካተው ይነጋገራሉ የሚለውም እያነጋገረ ይገኛል።